መስከረም 1 2017 የአዲስ ዘመን የተስፋ ስንቅ ጅማሮ ናት። ይኸውን የአዲስ ዘመን ጅማሮ እነዚህ ወገኖች በደስታ እንዲያሳልፉ በግብርናው ዘርፍ ተሰማርታ የምትገኘው በረከት ወርቁ በኮልፌ ቀራኒዮ ክፍለ ከተማ አየር ጤና አካባቢ የአዲስ አበባ ከተማ አስተዳደር የሰው ተኮር ፕሮጀክቶች አካል አድርጎ እየገነባው የሚገኘው የተስፋ ብርሃን የምገባ ማዕከል የሆነውን 21ኛውን ማዕከል በመገንባት በዚህ መልኩ እነዚህ ወገኖች በዓልን እንዲያሳልፉ ሆኗል።
በጣም አመሰግናለሁ። እድሜና ጤና ይስጣችሁ ነው። እንደዚህ አክብሬ አላውቅም። በእውነት ለመናገር እንደዚህ አክብሬ አላውቅም። የዛሬው ለየት ያለ እና ደስ ብሎኛል።
የዘንድሮ በጣም ከባድ ነው። በጣም ደስ ብሎኛል እና በሰላም እንኳን አደረስን እንጂ እዚህ እንኳን መጥተን እንኳን ተሰባስበን እንደዚህ ግብዣ ማግኘታችን በጣም እጅግ እጅግ እግዚአብሔር የአዲሱ ዘመን በሰላም ያደረሰን ምስጋና ይግባ።
እግዚአብሔር ይስጥልን። እኛ ከቤታችን ምንም የለን ነበር። እዚህ ግን በጣም ተደስተን ተጠርተን ክብር ሰጥታችሁናል። እግዚአብሔር ይስጥልን። እግዚአብሔር ያቆይልን፣ እድሜውንም ጤናውንም ይስጥልን። ሀገራችንንም ኢትዮጵያን ሰላም ያድርግልን። ለእናንተ እድሜና ጤና ይስጥልን፣ ክፉ አይንካችሁ።
በጣም ታላቅ ደስታ ነው የተሰማኝ። By the way እኔ ጎዳና ነው ኑሮዬ። ዶሮ ገዝተን ምን አድርገን እንትን ማለት አንችልም፣ አቅማችን ደካማ ነውና እግዚአብሔር ይስጣችሁ። በጣም ነው የምናከብራችሁ የምናመሰግነው።
ይህንን የምገባ ማዕከል በመገንባት ለአገልግሎት ያበቃችው ባለሀብቷ ይህ ወገንን የማገዝ መንግስትንም የመደገፍ ተግባር መሆኑን ተናግራለች።
ችግር በጣም ብዙ አለ። ረጅም ጊዜ የቆየ ነው ሀገራችን ውስጥ ማለት ነው። ለምንድን ነው ማንረዳዳው? ለምንድን ነው ማንደጋገፈው? ቢያንስ ሶስቴ መብላት የማይችሉ ሰዎች አንዴስ ቢበሉ ብዬ አሰብኩኝ። መገንባት ብቻ አይደለም፣ ምገባውንም እኔ ነኝ የምቀጥለው። በተጨማሪ ደግሞ ዝቅተኛ ገቢ ያላቸው ግን ደግሞ ሱፐር ማርኬት ሄደው መግዛት ለማይችሉ ወገኖች አትክልትና ፍራፍሬ በገበሬ ዋጋ መሸጫም አቅርበንላቸዋልና በጣም ብዙ ራሱን የሚችል የምገባ ተቋም ነው የገነባሁት። እግዚአብሔር ይመስገን ለረዳኝ።
የአዲስ አበባ ከተማ አስተዳደር ከንቲባ አዳነች አቤቤ ማዕከሉ እርስ በርስ የመረዳዳትና የመተጋገዝ ማሳያ መሆኑን ተናግረዋል።
21ኛውን ተስፋ ብርሃን በረከት ገበሬዋ ቅርንጫፍን ከፍተን አብረናችሁ በዓልን ምሳ እየበላን ለመዋል ፈጣሪ አምላክ እድሉን ስለሰጠን እጅግ በጣም ደስ ብሎናል። ወይዘሮ በረከት ወርቁ፣ በረከት ገበሬዋ፣ ያደረግሽው ራሱ እንደ ስምሽ ትልቅ በረከት ነው። ከሰራሽው ስራ የተነሳ ፈጣሪ አምላክ ብዙ በረከትን ወደ ህይወትሽ ያምጣ፣ ያትረፍርፍሽ። እጅግ አድርጌ በራሴ እና በከተማው ስም አመሰግናለሁ። በተመጣጣኝና በዝቅተኛ ዋጋ የተለያዩ አትክልቶችንና የግብርና ውጤቶችን፣ የግብርና ምርቶችን መግዛት የሚችሉበት ሱቆችም ተያይዘው ነው የተሰሩት። ይሄ እንግዲህ በጣም ልዩ ነው። ከእናንተም ውስጥ እግረ መንገዱን በዚሁ የስራ እድል ማግኘት ያለበትን አሰልጥነን የበለጠ መታችሁ እጃችሁን ታጥባችሁ ከመመገብ ወደ መመገብ እንድትሸጋገሩ አብረን እንሰራለን።
ማዕከሉ በቀን 1000 ሰዎችን ተጠቃሚ የሚያደርግ እንደሆነም ተገልጿል።